በኦሮሚያ ክልል በተለያየ ደረጃ በትምህርት ላይ 10 ሚሊዮን ተማሪዎች እንደሚገኙ ከክልሉ ትምህርት ቢሮ ያገኘነው መረጃ ያመላክታል። ይህን ያህል በትምህርት ገበታ ላይ ያሉ ተማሪዎችን የያዘው ክልሉ ተማሪዎች በአቅራቢያቸው ትምህርት እንዲያገኙ በተደራሽነት ረገድ የሰራው ስራ አበረታች እንደሆነ ይነገራል። ከጾታ ስብጥርም እንዲሁ በመልካም የሚነሳ ነው። ነገር ግን የትምህርት ጥራት ጉዳይ ትኩረት ሊሰጠው እንደሚገባ በተደጋጋሚነት ይነሳል። የትምህርት ግብዓት በበቂና በጥራት ያለመቅረብ ደግሞ ተጽዕኖ እንዲበረታ አድርጓል። በክልሉ ያሉ ተማሪዎች በቂ የሆነ የመማሪያ መጽሐፍት እንደማያገኙም የክልሉ ትምህርት ቢሮ ይገልጻል። በቀጣይ የትምህርት ዘመን ግን የመጽሐፍ እጥረትን ለመፍታት 16 ሚሊዮን መጽሐፍትን ለተማሪዎች ለማቅረብ ወደ ተግባር መገባቱን የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ተናግረዋል።
ከፍተኛ የሆነ የመጽሐፍ እጥረት በየጊዜው ያጋጥማል። ከቅድም ከጠቀስኩት የተማሪዎች ቁጥር አንጻር ማለት ነው። ስለዚህ ይሄን ለመፍታት ነው አንዱ ትልቁ ክልሉ እየሰራ ያለው። አሁን በአገር ውስጥና በውጪ በጨረታ መልክ የክልላችን ወደ 16 ሚሊዮን መጽሐፍ ለማቅረብ ጥረት እያደረገ ነው። መጽሐፎቹ ታትሞ እየተሰራጩ ነው ያሉት። ለምሳሌ ሀገር ውስጥ ትምህርት ሚኒስቴር ስር ባለው የትምህርት ማደራጃ እና ማከፋፈያ ድርጅት፣ ማተሚያ ድርጅት ማለት ነው፣ መጽሐፎች ወደ 4.2 ሚሊዮን ቅድም ከጠቀስኩት ቁጥር የሚታተሙት እነሱ ጋር ናቸው።
16 ሚሊዮን መጽሐፍትን ለማተም ለ2012 ትምህርት ዘመን ለተማሪዎች ለማድረስ እየተሰራ እንዳለ የገለጹት የክልሉ ትምህርት ቢሮ ኃላፊ፣ የተያዘውን ያህል መጽሐፍት ማተም እንዲያስችልም በአቅምም ሆነ በጥራት ደረጃውን የጠበቀ ማተሚያ ቤት በቅርቡ ስራ ይጀምራል ብለዋል።
ይህንን ችግር ለመፍታት አንድ ትልቅ እርምጃ ወስዷል። ይህም የማተሚያ ቤት እንዲኖር ማድረግ ነው። ይሄ አሁን የታሰበው ማተሚያ ቤት ከኢትዮጵያ ውስጥ አሁን ከተመሰረቱት ማተሚያ ቤት እጅጉን በጣም ከፍ ያለ ነው። አቅም በጥራትም ጥሩ መጽሐፍት ሊያመርት የሚችል ነው ማለት ነው። ይሄ ማተሚያ ወደሚቀጥለው መስከረም አካባቢ production ይጀምራል። በአሁኑ ጊዜ ማሽኖች install እየተደረጉ ነው ያሉት። እንደጠቀስኩት አቅማቸው በጣም ከፍተኛ ነው። ለምሳሌ ሶስት ማሽኖች ናቸው። በአንድ ሰዓት 195 ሺህ መጽሐፍ ማተም የሚችሉ ናቸው። ይሄ በጣም ትልቅ አቅም ነው ማለት ነው።
ማተሚያ ቤቱ በሰዓት 195 ሺህ መጽሐፍትን ማተሙ በክልሉ ብቻ ሳይሆን በሀገር አቀፍ ደረጃ ያለውን የመማሪያ መጽሐፍት እጥረትን ለመቅረፍ እንደሚያግዝም ታምኖበታል። በተጨማሪም በጎረቤት ሀገራትም ለማቅረብ እቅድ ተይዟል። ከመማሪያ መጽሐፍት ባሻገር የተማሪዎች ደብተርንም የሚታተም ይሆናል።
ከክልል አልፎ የኢትዮጵያን ችግር በመፍታት ከዚህም አልፎ እየታሰበ ያለው ወደ ጎረቤት ሀገርም መጽሐፍ አትመን የመላክ ነገር እናስባለን ማለት ነው። የውጭ ምንዛሪ የማስገኛት ሂደትም ይኖራል ማለት ነው። ይሄ ብቻ ሳይሆን የተማሪዎች ደብተር እዚሁ ማተም እንፈልጋለን ማለት ነው። በጣም ጥራቱ የተጠበቀ ደብተር በተመጣጣኝ ዋጋ ተማሪዎች የሚያገኙበትን ነገር እናስባለን። ስለዚህ ትልቁ እርምጃ ብለን የምንወስደው የመጽሐፍ ህትመት ችግር በመፍታት ለተማሪዎቹ ተደራሽ ማድረግ ነው ብለን እናስባለን ማለት ነው።
የክልሉ ትምህርት ቢሮ የትምህርት ጥራትን ለማረጋገጥ የትምህርት ስርዓቱ ላይ ከማተኮር በተጨማሪ በክልሉ አለመረጋጋት የነበረባቸውን አካባቢዎች በመለየት በ2011 የትምህርት ዘመን ትምህርት ሲከታተሉ የነበሩና በሚገባ ትምህርታቸውን ላላገኙ የማካካሻና የስነ ልቦና ስራ በዚሁ ክረምት ወራት እንደሚሰራ ዶክተር ቶላ በሪሶ ተናግረዋል።
Psychological ም የተጎዱ ተማሪዎች ልዩ treatment የሚያገኙበት የተለዩ ስለሆነ በዚህ ክረምት ትምህርት አልፎባቸው ሳይሆን ወደኋላ ምናልባት ያንን ነገር የሚያካክስ ነገር እንደ ተጨማሪ ነገር tutorial ለመስጠት ተለይቷል ማለት ነው። እነዚህ በምዕራብ ወለጋ፣ በምስራቅ ወለጋ፣ በምዕራብ ሐረርጌ፣ በጉጂ፣ ቦረና፣ ባሌ አካባቢ የለየናቸው ተማሪዎች አሉ። ለነዛ ተማሪዎች ተጨማሪ የ tutorial እንትን ይሰጣል ማለት ነው። እንዲሁ ለማጠናከር የሚሰጥ ይሆናል ማለት ነው።